ክርስቶስ ሙላት ቤተ ክርስቲያን እግዚአብሔር ራእይ ከተመሰረተችበት ጊዜ ጀምሮ በባህሬን ሶስት አጥቢያ ማለትም የኢትዮጵያ፣ እንግሊዘኛና የህንድ ቤተ ክርስቲያኖችን ተክላ ብዙዎችን ወንጌል ሰብካ እያጠመቀችና በማስተማር ደቀ መዛሙርት በማድረግ ላይ ትገኛለች። አሁን ደግሞ በጌታ ፈቃድ ኢትዮጵያ አዲስ አበባ ላይ አዲስ አጥቢያ ተተክሎ በማገልገል ላይ ትገኛለች። ጌታ ኢየሱስ የአህያ ውርንጫዋን ስትፈቷት ለምን ትፈቷታላችሁ ይላሉ። አይገርም? ስትፈታ ነው ጥያቄ የሚነሳው። ከዛ ምን በሏቸው? ለጌታ። ኢየሱስ ጌታ ጸጥ የሚያስብላቸው ይሄ ነው። ለጌታ ሃሌ ታስፈልገዋለች። ልክ እንዳለውም ሲሄዱ ለምን ለጌታ ማራካዛቫታ ለጌታ አስፈልጋለሁ በሉ እስቲ። በዚህ ዘመን በሉ እስቲ። በዚህ ጊዜ በሉ ለጌታ አስፈልገዋለሁ። አልታሰርም፣ አልያዝም። መያዝ ጥቅም የለውማ፣ መታሰር ጥቅም የለውማ። መያዝ ጥቅም ካለው፣ መታሰር ጥቅም ካለው ታሰር፣ ችግር የለውም። መያዝ ግን ጥቅም የለውም። አሜን ነው ወይ? ኢየሱስ ጌታ። እና ከዛ የሆነው ታሪክ ምንድን ነው? ጌታ ወደ ከተማዋ ሊገባ ሲል ምን አረገላት ይላል? አለቀሰላት። አይገርምም? ምን ብሎ ነው ያለቀሰላት?
እንዲህ እያለ፣ ለሰላምሽ የሚሆነው
እሺ። ለሰላምሽ የሚሆነው
በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ
አንድ ጊዜ ችግሩ የምን እንደሆነ ገብቷችኋል? ያለማወቅ፣ በጊዜው ላይ ምን እንደሚሆን ያለማወቅ፣ በ season ኑ ላይ ምን እንደሆነ ያለማወቅ። ለሰላምሽ የሚሆነውን አሁን ብታውቂ። ከዛ አስቀጥሎ ምንድን ነው የሚለው?
አሁን ግን ከዓይንሽ ተሰውሯል።
Jesus። ከዛስ?
ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺም በአንቺ ውስጥ የሚኖሩትንም ልጆችሽ ወደ ታች ይጥላሉ።
Jesus። ከዛስ?
በአንቺ ውስጥም ድንጋይ በድንጋይ ላይ አይተው የመጎብኘትሽንም ዘመን
በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም።
አይተው የመጎብኘትሽን ዘመን አላወቅሽምና።
ከዛስ? አይገርማችሁ? የመጎብኛሽን ዘመን አላወቅሽም። ጌታ የሚጎበኛት ዘመን ነበር። ያንን ዘመን አላወቀችውም። ብታውቀው ጌታን ትቀበለው ነበር። ሰምታችሁኛል? ነገር ግን ያ season ሲያልፋት አደገኛ season ነው የሚመጣው። Come on። ቀኖቹ ሁሉ ክፉዎች ናቸውና ዘመኑን ዋጁ። እንግዲህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ የቱን በዚህ ዘመን፣ ባንተ ዘመን፣ አሁን በዚህ ሰዓት እግዚአብሔር ባንተ ሊያደርግ ያለውን ነገር አስተውሉ እንጂ ሞኞች እንዳትሆኑ። ስለዚህ ኢየሩሳሌም የመጎብኛ ወራቷን ካለማወቋ የተነሳ season ይመጣብሻል አለ። የጥፋት season። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 1 ላይ እንደዚህ የሚል ቃል አለ። ነገስታቶች ጦርነት በሚወጡበት ጊዜ፣ ጀነራሎች ጦርነት በሚወጡበት ጊዜ አይደለም የሚለው። ነገስታቶች ጦርነት በሚወጡበት ጊዜ ማን ነው መውጣት ያለበት? ዳዊት ነው መውጣት ያለበት። Come on፣ ከኔ ጋር ናችሁ ወይ? ይህን ብቻ አይደለም የሚያወራው። ከዛም በኋላ ሌሊት ላይ አይደለም፣ ሌሊት ላይ ዳዊት ወደ እልፍኙ ወጣ ይላል። ወደ ሰገነቱ ወጣ፣ ሊያይ ወጣ ይላል። ሁለተኛ time ን አለመጠቀም። አየ፣ ቀን ተኝቶ ነው እኮ ሌሊት እንቅልፍ ብሎት እኮ ነው። ሰምታችሁኛል የምናገረው ነገር? ከዛም በኋላ ማንን አየ ይላል? ቤርሳቤህን አየ ይላል። Immediately ወደ ጥፋት ውስጥ ነው የገባው። Come on፣ የገባችሁ ነው የምናገረው ነገር? ነገስታቶች ሰልፍ በሚወጡበት ጊዜ። ስለዚህ ማድረግ ያለብህን ነገር በ season ህ ካላወቅ ወይም ደግሞ እግዚአብሔር ሊሰራ የፈቀደውን ነገር በአንተ season ካላደረገ ሌላ አካል በአንተ season ላይ የፈለገውን ነገር ያደርጋል። የገባችሁ ነው የምናገረው ነገር? ኢየሱስ ጌታ ነው። እስቲ ዘመኔ ነው በሉ እስቲ፣ ጊዜ ነው በሉ እስቲ። ዘመኑና ጊዜውን የምንለይበትን ምልክት እግዚአብሔር አስቀምጧል። ሁልጊዜ ሁልጊዜ ምልክትን አስቀምጧል።
ምልክትን ብቻ አይደለም እግዚአብሔር አሰራር። አንዳንድ ሰዎች እግዚአብሔርን ፈቃድ እንዴት አውቃለሁ ይላሉ። ይኸውላችሁ ጻድቅ የሚኖረው በምንድን ነው? በእምነት ነው። ጻድቅ በእምነት ነው የሚኖረው። እግዚአብሔር ትችላለህ ያለህን እችላለሁ ብለህ ማመን አለብህ። ስለዚህ እግዚአብሔር የእግዚአብሔርን ፈቃድ ምን እንደሆነ ፈትነህ መርምረህ እወቅ ካለ ትችላለህ። ረዳት አያስፈልግህም። ከኔ ጋር ናችሁ? ሙሴ ትንቢት እንዳልተነገረው ታውቃላችሁ። ህዝቡን ነጻ ታወጣለህ ተብሎ ምንም ነብይ አልነበረም፣ የነገረውም ነብይ የለም። ነገር ግን ሙሴ ማራሃሶ ካታ በውስጡ ምን ይመስለው ነበር ይላል? እግዚአብሔር እርሱን ተጠቅሞ ወንድሞቹን ነፃ የሚያወጣው። እሱ ብቻ አይደለም እኮ የሚገርመው፣ እስራኤላውያኖችም እንደዛ የሚያስቡ ይመስለው ነበር ይላል። እሱ ውስጥ ሐሳቡ ከመክበዱ የተነሳ ከመሆን ነብይ ባይኖር እግዚአብሔር ሐሳቡን በአንተ ውስጥ ያከብደዋል። እንኳን አንተ ልጁን መጽሐፍ ቅዱስ ሲናገር እግዚአብሔር አይደለም እንዴ ቤቱን እንዲሰራ የቂሮስን መንፈስ አነሳሳ ይላል። አይገርም? የቂሮስ የፋርስ ንጉስ ቂሮስ የእሱን መንፈስ አነሳሳ ይላል። Come on፣ ከኔ ጋር ናቸው። መንፈስን ያነሳሳዋል። ብዙ ረዳት አያስፈልግህም። ከአማላጆች ቤት ስለመጣን እኮ ነው በጌታም ቤት ሆነን እንደገና ሌላ አማላጅ የምንፈልገው። ሰምታችሁኛል? ክብር ለጌታ ለኢየሱስ ይሁን። ይኸውላችሁ በአጠቃላይ ይሄ ዘመን የመጨረሻው ዘመን ነው። ስንቶቻችሁ በዚህ ታምናላችሁ? አይደል? ይሄ ዘመን የመጨረሻው ዘመን፣ ሁሉንም ምልክት አይተናል አይደል? የመጨረሻው ዘመን። አሁን እግዚአብሔር በዘመናት ውስጥ ሊያደርግ ያለውን በቃሉ ላይ ተናግሯል። ሁለት ማወቅ ያለባችሁን ዋና ዋና ነገር ልንገራችሁ። የሚለወጥና የማይለወጥ ትንቢት አለ። እደግመዋለሁ። የሚለወጥና የማይለወጥ ትንቢት አለ። Okay። የሚለወጠው ትንቢት ላይ አንተ ነህ condition ን የምታስተካክለው፣ ይለወጣል። የማይለወጠው ትንቢት ላይ ግን እግዚአብሔር እንዴት መኖር እንዳለብህ ያስተምርሃል እንጂ አይለወጥም። ይመጣል Antichrist ኡ። ጾመን ስንጨርስ ይመጣል። ሰምታችሁኛል? ሰዎች የአውሬውን ምልክት ይቀበላሉ አይደለ? ጌታ ኢየሱስ የተናገረው ጦርን የጦርንም ትሰማላችሁ። አሁን ስንት ጸሎታችሁ ከንቱ እንደሆነ አያችሁ። ጸልየን ጸልየን እኮ አይቆምም። በሰሜን በኩል በደቡብ በኩል ተነሳ ይባላል። አጠገባቸዋለሁ ኧረ ንቃ በሉት ይላል እኮ ለ church ተጽፏል። እንደዛ የሚል ቃል አለ። አንተ የምተኛ ንቃ የሚል አለ። የማይለወጡ ትንቢቶች አሉ። የጌታ ኢየሱስ ክርስቶስ መወለድ ምን ገና እግዚአብሔር ዘፍጥረት ምዕራፍ 3 ቁጥር 15 ላይ ከሴቲቱ የሚወለደው ራስን ይቀጠቅጣል አለው። በአንተና አይደለም በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እሱ ራስን crush ያደርግሃል አለው። ካራቫንታ ፕራዲያስ አንተ ደግሞ ሸኮናውን ምን ታደርጋለህ? ይህ ጠላት አሰራር እኮ ሳንጸልይበት እግዚአብሔር ገና ዘፍጥረት ላይ የተናገረን ነው። የሆነ ነገር ስትጀምር የሆነ ነገር ይመጣል ማለት ነው። ገጥሟችሁ አያውቅም? የሆነ ነገር ስትጀምሩ አቅጣጫችሁን የሚያስቀይር ነገር ይመጣል። እሱን እኮ ነው እግርን ይቀጠቅጣል ማለት። ስለዚህ immediately መጽሐፍ ቅዱስን ስታነቡ ምንድን ነው የሆነው ስትሉ ቃይል አይደለም፣ ቃይል ላይ የክፋት ሐሳብ መጣና ወንድሙን ገደለው ይላል። ምክንያቱም ሰይጣን immediately ነው ከሴቲቱ ዘር ይመጣል ስለተባለ ዘር ይሄ Christ መሲሁ እንዳይመጣ ዘርን ማጥፋት። እየሰማችሁ ነው የምናገረው። አቤልን ሲያየው የአቤል ዘር መሰለው፣ በዛም ይመጣ መሰለው። የአቤል አካሄድ serious ነው። አግኝታችሁኛል። መጨረሻ ላይ ዘፍጥረት ምዕራፍ 6 ላይ ስትመጡ ምንድን ነው ያደረገው? ሰዎች ከመናፍስቶች ጋር ተጋቡ አይደል? አይደል? ከኔ ምን እያደረገ ነው ያለው? ምን እያደረገ ነው? ዘር እያበላሸ ነው ያለው። ትዝ አላችሁ?
ነገር ግን ማራሃሱ ካታራቫሼካ ይሄ ቃል ስለማይለወጥ፣ አልሰማችሁኝም? ይሄን ቃል መለወጥ የሚችል ስለሌለ እግዚአብሔር ኖህ የሚባል ሰውና ቤተሰቦቹን አዘጋጀና ምድርን ያጠፋት እንዳይመስላችሁ፣ እኔ እንደዚህ ነው ምለው፣ ምድርን አጠባት፣ አጠባት። ያ ሰይጣን የዘረጋውን system ሁሉ ሳይቀር የሚቀጥለው ትውልድ እንዳያስበው አድርጎ ከውሃው በታች ማራካቶቫ ምና ቀበረው። ሰምታችሁኛል? ከዛ ልክ በኖህ ሲቀጥል የኖህን ልጅ ፈልጎ፣ ይኸውልህ፣ እግዚአብሔር ባረካቸው ይላል። ከጥፋት ውሃ በኋላ በተባረከ ዘር ሰይጣን መጠቀም አይችልም። የሰማችሁ ነው የምናገረው። አሁን ያ ደግሞ ከጠፋ በኋላ መምረጥ የተረገመ መፈለግ ጀመረ እና ማንን አገኘ? ካም። ትዝ ይላችኋል አይደለ? ካም ኖህ ሰክሮ አይደለ? ጠጥቶ ከወይን ጠጁ ሰክሮ ነው። እሺ የኔ ነው፣ ሰክሮ ጠጥቶ ተኝቶ ነበር ይላል አይደለ? ተኝቶ ነበር ይላል። ከዛ ወጥቶ ምን አረገበት ይላል? ለወንድሞቹ አወራ ይላል። አንዳንድ principle ኦች serious ናቸው። ህግ የለም በዛ ሰዓት። ህግም ሳይኖር ይሄ principle serious ነው። አንዳንዱ principle ህግ እንዳይመስላችሁ። ሰውየው እኛን ሁሉ እኮ ያተረፈ ነው ኖህ ማለት። አግኝታችሁኛል። አንዳንድ አገልጋዮችን ስህተት አትፈልጉባቸው። Like ማለት ትዝ ይላችኋል፣ ሙሴ ኢትዮጵያዊ ሴት ሲያገባ እንደ እግዚአብሔር በሱ ብቻ ነው የተጠቀመው ምናምን አላሉም። ማን ነው አሮንና ማርያም እግዚአብሔር ምን እንዳላቸው ታውቃላችሁ? ስለ ሙሴ ጥፋት ጭራሽ እግዚአብሔር አጀንዳ አድርጎ አላወራም። ማለት እግዚአብሔር ሙሴ ሳይፈጽመው በፊት እንደሚፈጽመው ያውቃል። እንደሚፈጽመው እያወቀ ነው የጠራው። ታዲያ ማንን ይጥራ? ማን ይጠራ? እስቲ አንተን ይጥራ? እንኳን አንተን አልጠራ። ማንን ይጥራ? ሁሉም ሰው ስህተት አለበት። ከኔ ጋር ናችሁ? ማን ይጠራ ታዲያ? የግድ አንድ ሰው መጠራት አለበት። ከኔ ጋር ናችሁ? የግድ አንድ ሰው መጠራት አለበት። እና እግዚአብሔር ስለ ስህተቱ አላወራም። ያወራው ምንድን ነው? ሌላ እኮ አገልጋይ ባስነሳ አላቸው አይደለም? ሌላ ነብይ ባስነሳ በራእይ ምናምን ነው እኮ አለ የምገለጠው። ሙሴን እኮ ፊት ለፊት ነው ያናገርኩት። እንዴት ለዚህ respect አይኖራችሁም? Come on፣ ምን እያላቸው ነው ያለው? እንዴት ሙሴን በራሳችሁ አይን ታዩታላችሁ? እኔ እንዴት ሙሴን በእኔ አይን አታዩትም? ሙሴን እኔ ፊት ለፊት ካየሁትኝ፣ that much respect ከሰጠሁትኝ፣ come on፣ ከኔ ጋር ናቸው ወይ? አንዳንዴ ትረሳዋለህ። ከየት እንዳወጣቸው ሙሴ እኮ ረስተውት እኮ ነው። እንደ እስራኤል የሚረሳ የለም እኮ። ታውቃላችሁ ምን እንዳሉ አንድ ጊዜ? የግብፅ ምንቸት ናፈቀን አሉ። እኛ እኮ ከምንቸቱ ምድጃ ስር ነበር የምንኖረው አሉ። እና እንደዚህ የሚል ቃል የለም። ባሪያዎች ነበሩ። ምናልባት ለሌሎቹ ሲያበስሉ ሊሆን ይችላል ምንቸቱ አጠገብ የነበሩት። ይረሱታል። አይገርምም ከየት እንደወጡ? እግዚአብሔርም የሰጣቸውን ማስጠንቀቂያ ምንድን ነው? እዛ ገብተህ ያለፋህበትን መሬት ስሰጥህ፣ እርሻ ስሰጥህ፣ ትዝ አላቸው፣ ጉልበቴ እናመጣች እንዳትል ያውቃቸዋል፣ ይረሳሉ። በእኛ ቤተ ክርስቲያን አገልግሎት ሰው ስንሾም እንደዚሁ አንሾምም። በደንብ አድርገን ነው የምንሾም፣ እንዳይረሱት። ስንሾማቸው በደንብ አድርገን ነው የምንሾመው። እንደዚህ ተሹመዋል የሚባል የለም አይደል ፓስተሮች? በስነ ስርዓት ተደርጎ ነው የሚሾሙት፣ እንዳይረሱት። እኔ እየነገርኳቸው ነው በዛው እንዳትረሳ፣ እኔ ነኝ ፓስተር ያረኩ በ1970 ምናምን እኔ ነኝ። ሰው ይረሳል። የሰማችሁ ነው የምናገረው ነገር። እና ኖህን ረሳው፣ ዓለምን እንዳዳነ ረስቶት ይችን የሰራችውን ስራ ሄዶ አወራው። አይገርም? ሁለቱ ምን አረጉ ነው የሚለው፣ ጫንቃቸው ላይ ነው ያረጉት፣ እዚህ ጋር ማለት ነው። አረ አርገው የኋሊት ነው የሄዱት ይላል። ማየት አይፈልጉም። አንዳንድ ጊዜ እስቲ እንደዚሁ ነው። እኔ በቃ መስማት አልፈልግም በሉ እስቲ። መስማት አልፈልግም፣ በቃ መስማት አልፈልግም። እውነት ነው የምታወራው፣ ልክ ነው የምታወራው። ኖህ እዛ ጋር ራቁቱን ተኝቷል። ምን እያደረገ እንደሆነ አላቅም፣ ተኝቷል። እውነትህን ነው፣ ግን በቃ እኔ እንደዛ imagine ማድረግ አልፈልግም። ደስ አይልም? Okay፣ ቶሎ ብለን እንለፈው፣ ስለ ጊዜው እናውራ። ከዛ ሸፈኑት፣ አረ ባረካቸው። ነብይ ነው።
ያረገበትን አወቀ። ሲረግመው ልጁን ብቻ፣ እሱን አይደለም የረገመው፣ ልጁን። ይኸውልህ፣ እንደዚህ አይነት አይን ያለውን ሰው ነው ሄዶ ያሾፈበት። ገና የሚወልደውን አይቶ ከነአን የተረገመ ይሆናል። ትዝ አላችሁ አይደል? ከዛ ሰይጣን አገኘው አለ። ከዛ ከከነአን ናምሩድ የሚባል ሰው አገኘና ባቢሎንን መሰረተ። ከኔ ጋር ናችሁ? ከዛ የባቢሎን ሰዎች ዘፍጥረት 11 ላይ ትዝ አላችሁ? አመፁ አይደል? ጀራ እግዚአብሔር ጋር ሁሉ ሊወጡ ማለት። እግዚአብሔር ቋንቋቸው እንደበላለቀውና ዘፍጥረት ምዕራፍ 12 ላይ አብርሃምን ጠራው። ልነግራቸው የፈለኩት ይሄ ነው። የማይለወጥ ትንቢት አለ። የመሲሁ መምጣት ሰይጣን ምንም ነገር ቢያደርግ ማስቆም አይችልም። ሰምታችሁኛል? ሲወለድ ሄሮድስ የሚባል ተነስቶ ንጉሥ ነው የሚወለደው ሲባል ከአሁን ከአሁን ይነሳብኛል ብሎ አሳረደ ሕፃናቶችን። ግን ሊያገኘው አልቻለም። ራሶ ካታራቫሻ። ጌታ እኮ ንጉሥ ቤት አስቀምጦት አይደለም እኮ ጌታ ኢየሱስን፣ በወታደር አስጠብቆት እኮ አይደለም ጌታ ኢየሱስን ያስመለጠው። ማለት ጠላት ገና ገና እቅዱን ሳያወጣ በፊት ሊያወጣ ያለውን እቅድ ያውቀዋል። ቼዝ ነው የሚጫወትበት እኮ ሴጣን ለእግዚአብሔር። አልገባህም? ኢየሱስ ጌታ ቼዝ ነው የሚጫወትበት። ታውቃላችሁ አይደል? የጌታ ኢየሱስ መሰቀል ምን እንደሚያመጣ ሴጣን አያውቅም። ሰምታችሁኛል? አያሰቅለውም brother ቢያቅረው ቼዝ ነው የሚጫወትበት። Come on፣ ሰምታችሁኛል አይደል? ራሱ ሰይጣንን ተጠቅሞ ነው ጌታ ኢየሱስን አሳልፎ የሰጠው። ሰምታችሁኛል? እሱን ተጠቅሞ ነው ያሰቀለው። ራታ ካራቫሻካ እንደ የሄደበት አይደል? በሞቱ ይላል፣ በሞት ላይ ስልጣን ያለውን ሊሽረው እርሱም ዲያብሎስን ነው ይላል። ዲያብሎስን ስልጣኑን የሚሽረው በሞቱ ሄዶ ነበር። ሰይጣን አያውቅም፣ ልግደለው እያለ እየወሰደው እንደሆነ አያውቅም። አሁን ገብቷችኋል? እንደዚህ የሚለው ቃል እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ምን ማለት መሰላችሁ? እነዛ ክፉ የሚያመጡባችሁን ሰዎች ሁሉ እግዚአብሔር እየተጠቀመ ወደ ከፍታ እየወሰዳችሁ ነው። ኧረ አሜን ነው ወይ? ዮሴፍን አስባችሁታል? ወንድሞቹ ባይቀኑበት፣ ወንድሞቹ ባይሸጡት፣ ወንድሞቹ አሳልፈው ባይሰጡት፣ ጲጥፋራ ቤት ባሪያ ባይሆን፣ እስር ቤት ውስጥ ባይገባ እዛ ዙፋን ላይ አይወጣም ነበር። ኧረ come on፣ ኧረ አሜን ነው ወይ? ይኸውላችሁ በእናንተ ላይ የሚደርሰው ነገር ሁሉ ለበጎ ይለወጣል። የማይለወጥ ትንቢት አለ። የማይቀየር ትንቢት አለ። ሰምታችሁኛል? ስለዚህ ማቴዎስ ምዕራፍ 25 ላይ ሂዱልኝ ቶሎ ብላችሁ። ማቴዎስ ምዕራፍ 24 ቁጥር 15 እንደዚህ ይላል። እንግዲህ በነቢዩ በዳንኤል አገኛችሁት? ማቴዎስ ምዕራፍ 24 ቁጥር 15፣ እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። እዚህ ጋር ማለት ቆም ብላችሁ አስቡበት ማለት ነው። የማይለወጡ ትንቢቶች ላይ ጸልዩ አይልም መጽሐፍ ቅዱስ፣ ገስጹ አይልም መጽሐፍ ቅዱስ። የማይለወጡ ትንቢቶች ላይ ምን ማድረግ እንዳለባችሁ ነው የሚያስተምረን። ስለዚህ ምን ያድርግ ይላል? በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና፣ እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ምን ያደርጋሉ ይላል? ያጥራሉ። የማይለወጡ ትንቢቶች ላይ ምን ማድረግ እንዳለባችሁ ብቻ ነው ማወቅ ያለባችሁ። ልብ ብላችሁ ስሙ የምናገረው። የሚለወጡ ትንቢቶች አሉ። ትንቢተ ዮናስ ትዝ ይላችኋል። ለነነዌ የመጣው ትንቢት ነነዌ በ3 ቀን ምን ታደርጋለች? ትጠፋለች። አሁን ነነዌ በ3 ቀን የምትጠፋበት ምክንያት ምንድን ነው? ስለማልፈልግ ነው። በእግዚአብሔር realm የተነገሩ ትንቢቶችና በሰው realm የተነገሩ ትንቢቶች በመባል ይታወቃሉ። ለምሳሌ እግዚአብሔር አብርሃምን ዘርህ 430 ዓመት አይደል? 400 ዓመት ባሪያ ሆኖ ይገዛል አለው። ነገር ግን በዚያ ትውልድ ላይ ፈርጄ ምን አረጋቸዋለሁ? አመጣቸዋለሁ አለው። ትዝ አላችሁ አይደል? ስለዚህ ይህ አይለወጥም። ይህ ትንቢት አይለወጥም። ይህ ትንቢት ስለማይለወጥ 400 ዓመት ባሪያ ሆኑ። ልክ ነኝ? ከኔ ጋር ናችሁ? ባሪያ ሆኑ። ከዛም በኋላ፣ ከዛ ዘመን በኋላ እግዚአብሔር ልክ እንዳለው አወጣቸው። እግዚአብሔር በሙሴ በኩል ምን አላቸው? ወተትና ማር ወደምታፈሰው ምድር ምን አረጋቸዋለሁ? አስገባቸዋለሁ። ነገር ግን ከግብፅ የወጡት አልገቡም። ልብ ብላችሁ ስሙ ትንቢቱ። ለምን? ዕብራውያን ምዕራፍ 4 ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። አላመኑትም። ነገር ግን እግዚአብሔር የተናገረው ትንቢት ስለሚፈጸም፣ ወተትና ማር ወደምታፈሰው ምድር አስገባቸዋለሁ የሚለው የግድ ስለሚፈጸም የሚቀጥለው ትውልድ ገባ። የሰማችሁ ነው። በዚህ ምድር ላይ እግዚአብሔር በአንተ ይሄንን እሰራለሁ ብሎ ሲናገር፣ በአንቺ ይሄንን ነገር አደርጋለሁ ብሎ ሲናገር ያ ነገር ይፈጸማል። በአንተ ግን ላይፈጸም ይችላል። እየሰማችሁ ነው የምናገረው። ያ እግዚአብሔር በምድሪቱ ላይ ሊያመጣ ያለ አንድ እርግብ፣ አንድ ቁራ ላከ ይላል። ትዝ ይላችኋል አይደል? የምስራችን እንድትናገር ማለት ነው። የውሃውን መድረቅ አይታ እንድትመለስ ቁራ ላከ ይላል። ማለት ቁራው ምን እንዳስቀረው እኔ ስቲል እስካሁን ግራ እንደሚገባኝ ታውቃላችሁ። ማረፊያ የለ፣ ውሃው ላይ ራሱን እያየ እንዴት እንደማምር እያለ ይሆን፣ እኔ እንዴት እንደሆነ አላውቅም። ቀረ፣ ትዝ ይላችኋል። ቁራው ቀረ። ሲበር እንዲህ እንዴት እንደማምር እያለ ነው መሰለኝ። አየህ፣ ቁራው ነው እንጂ የቀረበት እግዚአብሔር ሌላ የሚያማምሩ እርግቦች አሉት። አይደለ? ቲቪ ላይ የሰላም ምልክት ከታየ ነጭ እርግብ ነው አይደል የምታዩት? ቁራው ቢመለስ ኖሮ እኮ ቁራ ነበር የምናየው። I'm serious። በዛ ምክንያት እኮ ነው የሰላም ምልክት የሆነችው። ቁራ ነበር የምናየው። አሁን ቁራ በህልም ራሱ ካየህ አይደል? እንደዚህ እናቶቻችሁ እንደዚህ ብሏቸው አንተ የቁራ መልእክተኛ ብሏቸው አያውቁም? አይ ቁራው ቀረበት ማለት እሱ ነው። እግዚአብሔር ሊፈጽም ያለውን ይፈጽማል። አግኝታችሁኛል? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ በመጨረሻው ዘመን ሊሆን ያለውን ነገር በጸሎት ማለት ባህሬን ሶስት congregation ያለን፣ እንግሊዘኛ አለን፣ ህንድኛ አለን፣ አማርኛ church አለን። እና እንግሊዘኛው church group ውስጥ የጸሎት ርዕስ በዝቷል። ማለት ራሻ ከዩክሬን ላይ እጇን እንድታነሳ ኃይለኛ ጸሎት ላይ ናቸው። ጾም ጸሎት የጀመሩም አሉ እና ገባው ራሻም አታነሳም አልኳቸው፣ ጦርነቱም አይቆሙም አልኳቸው። ሰምታችሁኛል? በቃ ጦርና የጦርን ወሬ ትሰማላችሁ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ምን ያደርጋል? ይነሳል። እኛ በጸሎት ይሄን ነገር ካቆምነው የጌታ ኢየሱስ የተናገረውን ቃል እኮ ነው ለማስቆም እየሞከርን ያለን። Come on፣ ከኔ ጋር ናችሁ? ስትጸልዩ በዚህ ዘመን መደረግ አለበት ያለውን ጌታ ትዝ ይላችኋል አይደለ? ምን ይሆናል ያለው? የመንግስት ወንጌል በዓለም ሁሉ ይሰበካል። ለዛ ጸልዩ። ሰምታችሁኛል? ምና ለዛ ጸልዩ። የማይቆም ነገር ነው። ሊቆም አይችልም። ይቀጥላል። እስከ መጨረሻው የአርማጌዲዮን ጦርነት እስከምንለው ድረስ ይቀጥላል። ኢሳይያስ 60ን ስታነቡ ምንድን ነው የሚለው? ጨለማ ምድርን፣ ድቅድቅ ጨለማ አሕዛብን ምን ያደርጋል? ይሸፍናል። ኢትዮጵያ ላይ ብቻ አይደለም፣ the whole nation። ጌታ ኢየሱስ ሲናገር ምን ይሆናል አለ? በዓለም ላይ ረሃብ፣ ሌላስ ትዝ ይላል፣ ቸነፈር፣ በሽታ ማለት የኮሮና አይነት like worldwide የሆነ ዓለም አቀፍ የሆነ economic collapse የሆነ፣ ሰምታችሁኛል። ዓለም አቀፍ የሆነ በሽታ ይሆናል። Come on፣ ከኔ ጋር ናችሁ ወይ? ነገር ግን በአንቺ ላይ ግን ምን ይመጣል? ኢየሱስ ጌታ። አሁን መለየት አለባችሁ። ለ church ና ለምድሪቱ የሚመጣውን ትንቢት መለየት አለባችሁ። ጨለማው እየበረታ ይመጣል። እደግመዋለሁ፣ ጨለማው እየጨመረ ይመጣል። ለምን? እግዚአብሔር እነሆ ጨለማ ምድርን ተመልከቱ።
ከዛ ድቅድቅ ጨለማም አሕዛብን ይሸፍናል ይልና ባንቺ ላይ ግን ማራካቶ ራባሻካ እግዚአብሔር ይወጣል፣ ክብሩም ይታይብሻል። ከዛ ነገስታት ትዝ አላችሁ ወደ ጸዳልሽ፣ ትዝ አላችሁ አይደለም? ወደ ብርሃንሽ ይመጣሉ። ልብ ብላችሁ ስሙ። በመጨረሻው ዘመን እግዚአብሔር የመጨረሻው revival የምንለው በጨለማ season ላይ ቤተ ክርስቲያንን እግዚአብሔር ከፍ ስለሚያደርጋት ነው። በመጨረሻው ዘመን የእግዚአብሔር ቤት ተራራ ከተራሮች ሁሉ በላይ ከፍ ከፍ ይላል። ሰምታችሁኛል የምናገረው? እና በመጨረሻው ዘመን ላይ በከፍታ የምትታዩ ማለት ምድር ሁሉ ስትታመስ አማኞች ሲታዩ ፓራ ሆራ ሳካታ ምድሪቱ ላይ የሚመጣው ነገር ምን ያደርግ አያገኛቸው። ሰምታችሁኛል? ስለዚህ ነገስታቶች ግራ ተጋብተው የሚመጡት ለዛ ያላቸውን መፍትሄ ሁሉ ክትባት ብለው፣ ሰምታችሁኛል፣ ምናምን ብለው ምናምን ብለው እንደማይሆን ሲገባቸው ራካታራ ቫሳንታ ፕራዲያ አስቴር መጽሐፍ ትዝ ይላችኋል። አስቴር መጽሐፍ ላይ በህዝቦች መካከል ተበትኖ የሚኖር አንድ ህዝብ አለ። ህጉ ግን ምን ያደረገ ነው? ከህዝቦች የተለየ ነው። ኧረ አሜን ነው ወይ? የምናመጣው መፍትሄ የዚህ ዓለም ሰዎች እንደሚያመጡት መፍትሄ የተለየ ህዝብ ነው።